የኔ ውዶች ስታፈቅሩ መቼም እኔም ገብቼበታለሁ። ወንድ ቢሄድ ወንድ ይመጣል፣ ሴት ብትሄድ ሴት ትመጣለች። ስለዚህ ሳልን ራሳችን ነው የምንጎዳው። እጭ ትጸልያላችሁ ለአንድ ወር የሚሆን ለሳምንት እግዚአብሔር ሆይ ትሉና ትጸልያላችሁ፣ አልቅሳችሁ ትነግሩታላችሁ። ከዛ በኋላ ሴት ልጅ ጀግና ሆና ያንን ዓላማዋን ግብ መታ ወንድ ልጅ ማሳየት አለባት። ነው በቃ ማንባት ነው፣ ጉድ ነው፣ ምግብ የለም፣ መኝታ ነው። በስማም ሰው እናንተዬ፣ በስማም ብርዱ ማለት ነው። እንኳን ሰው ፖል የቆመውን ፖል ያሳቅፋል። የዘንድሮ ክረምት በጣም ከበድ ብሏል። እውነት ይሄን ነው የምላችሁ። እንዴት ናችሁ? ልኛ ማን ነው የቃልዬ ቤተሰቦች እንዴት ናችሁ? አማን ነው እግዚአብሔር ይመስገን። ገዳም ሄጄ ነበር ጠፋ አልኩባችሁ። እኔ ጠፋ ስል ቃልዬ ትሄዳለች በሉ እንግዲህ ድንግል ማርያምን እናቴ፣ የኔ ውብ እናት፣ የኔ ደግ እናት፣ የጌታ እናት አንቺ ብርታትን፣ አንቺ መቀነትን አበርችኝ፣ ጠንካራነቴን የድሮዬን አምጭልኝ ቃልዬን፣ ውዷ ጠንካራዋን ቃልዬ ብዬ ስውሯ ማርያም ደርሼ ከተፍ አልኩላችሁ። ህይወቴ የቆመችው በጸሎት ነው። እግዚአብሔር ምስክሬ ነው። የሆነ ሰውዬ እንዳውም ደውሎ ምን አለኝ፣ confidence ሽ ጥንካሬሽ ከየት ነው የመጣው አለኝ። ከቅዱስ ገብርኤል ክብር ምስጋና አልከትኝ። ጸሎት ያቆማል። እና የኔ ውዶች ዛሬ ደግሞ ማኮሸኩሻችሁ ወሬ አለ። ውዷ እናቴ ጋር ሲሄድ ጠንከር ብያለሁ። ጠንከር አድርጋልኛለች ድንግል ማርያም እናቴ ብዬ ስለምናት አይዞሽ ልጄ እንዴ አንቺ ይሄን ልብና ይሄን እውቀት ይዘሽ የሞራልሽን ይዘሽ ወደኋላ የለም እና ያለችኝ እውነት ቀልድ አይደለም። ማርያም ብያችሁ ወደኋላ የለም ብላኛለች። መልስ ተሰጥቶኛል። የኔ ውዶች እንዴት ናችሁ? ሊንፍቅ ብላችሁ ነበረ፣ ግን እኔ የምለው አልገባኝም። እኔ ግን እናንተ ጋር እኮ ቅር ያለኝ ነገር አለ። እኔ የምለው የምስሽ የቂጥሽ የሚያወራውን እዛ ላይ ታወጣላችሁ። እኔ ቃልዬ ምስኪኗን ወደኋላ ታስቀራላችሁ። ለምን እንዴ? ለምን የኔ ውዶች? አሁን 30,000 ነው የቀረኝ። 100,000 ካስገባችሁኝ ከዛ በኋላ 100,000 አስገቡኝ የለ ማለቃቀስ የለ ዝም ብዬ መስራት ነው ስራዬ። እንዴ እናንተ ራሱ እንዴ ሳለቅስባችሁ እኮ ይደብራችኋል። እንዴ ቃልዬ ጨቀጨቀችን ልትሉ ትችላላችሁ። ተጭቅጨቃ ወጣ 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 በሉ። Okay፣ ስለምወዳችሁ ነው። እና ሲቀጥል ደግሞ ዛሬ ማኮሸኮሻችሁ ነገር አለ። በስመ አብ ኧረ አንተ ብርድ አትብረደኝ ላውራበት። እና ዛሬ ደግሞ ልዩነት ልንገራችሁ። ይሄ ደግሞ ለሴቶችም ይሆናል ለወንዶችም ይሆናል። አይ በብዛት ግን ለሴት ነው የምመክረው። ይሄ ሴቶች ነን በጣም የምንጎዳውና በማፍቀር ህይወት ውስጥና ለብቻ በሚኖሩበት ህይወት ውስጥ ያለውን ልዩነት ልነግራችሁ ነው። እናንተዬ የኔ ውዶች ስታፈቅሩ መቼም እኔም ገብቼበታለሁ። ያው እስከማለቅስ እስከማነባ ድረስ ውስጤ እስከምል ድረስ ሆኜበታለሁ። ስብራትንም አይቼዋለሁ። ገባችሁ? ስለዚህ በፍቅር ውስጥ ያለ ዓለም ዓለም ነበር። ዓለምዬ እንላታለን፣ እሷን ዓለም እንላታለን፣ የኔ ውብ እንላታለን። ከዛ ደግሞ መንገድ ስንወጣ ነው በቃ ማንባት ነው፣ ጉድ ነው፣ ምግብ የለም፣ መኝታ ነው። እውነቴን ነው የምላችሁ ማርያምን፣ እውነት እውነት እነግራችኋለሁ። እና የኔ ውዶች እግዚአብሔር ምስክሬ ነው፣ ለሴቶች ነው ይሄ። በፍቅር ሴት ልጅ ተላላነን እናምናለን። በቃ ጥሩ አመለካከት ነው ያለን። ሰውን ካመን ገደል እንገባለን። እና ከፍቅር ህይወት ውስጥ ደግሞ ስንወጣ እግዚአብሔርን ይዘን እንውጣ። እውነት ነው የምነግራችሁ። እግዚአብሔር ማለት እግዚአብሔር ያጠነክራል። እግዚአብሔር ምርኩዝ ይሆናል። ሰው ማመንና በየዋህነት መራመድ የዋህ ሰው አይወድቅም። እና ልንገራችሁ አይወድቅም፣ እግዚአብሔር አለው እና ጠንካራ መሆን አለባችሁ ሰዎች ማለት ነው። አፈቀርን አበድን ሲሏችሁ እንዳይዋጥላችሁ። በፍቅር ዓለም ውስጥ እንግዲህ ልዩነቱ ምንድን ነው? ፍቅር ያለ ጊዜ ደስ ይላችኋል። አብሯችሁ ያ ሰው ከጎን ያለ ይመስላችኋል። በፍቅር ውስጥ ስትሆኑ ሀሳብ ራሱ አትተክዙም፣ ሀሳብ አይኖራችሁም። ደስ ደስ ነው የሚላችሁ። ፍቅር ውስጥ ሆናችሁ ንገደል እንግባ ብትባሉ ራሱ እኔ ራሱ ማድረገው ነው፣ አብሬ ገደል ነው የምገባው። ለምን አምናለሁ፣ የዋህ ነኝ። መናገር ካለብኝ ፊት ለፊት ነው፣ ማመን ካለብኝ የምን ነው በቃ። እና ምን ልነግራችሁ ፈልጌ ነው፣ በፍቅር ዙሪያ ውስጥ ስንሆን እኛ ሴቶች እውር ነን። እውር የታወርን አይገባንም፣ አናቅም፣ እውቀት የለንም። ግን እንንቃ። አሁን ንቁ ንቁ ሴቶች ነቃ በሉ።
እና ደስ የሚለው ነገር ይሄ ነው። ሲቀጥል ደግሞ የምነግራችሁ ነገር ቢኖር ማለት ነው፣ አንድ ሰው ወደ ህይወታችሁ መጥቶ ሲወጣ ተስፋ አትቁረጡ፣ እውነት አታልቅሱ። እግዚአብሔር እኔ በእኔ ስላየሁት ለእነኝህ እህቶቼማ አርአያ መሆን አለብኝ፣ ጠንካራ ሆኜ ጀግና ሆኜ ለእነኝህ እህቶቼ ማሳየት አለብኝ ብዬ ምንድን ነው ከጎናችሁ የነበረ ሰው ሲሄድ ማለት ነው ምኑ መሰላችሁ ትዝ ምን የሚለን? አብረን ያሳለፍነው ሳቅ ጨዋታው፣ አብረን የበላን የጠጣ ነው የሳቅ ነው። ምን ቅጡ ምን ቅጡ እናንተ በዛ ሰዓት ማለት ነው ምግቡን ቁጭ አድርገን ነው በቃ እንደ ነበር እኮ ነው። አይ እናንተ የማርያምን እኔ ማለት ነው ቃልዬ ጠንካራ ነኝ፣ ለፍቅር ቦታ ሰጥቼ አላውቅም። ግን ሰው ነኝና የሚለውን ዘፈን ጋብዣችኋለሁ። ሰው ስለሆንኩኝ ያው በቃ ገባሁበት ወጣሁ። እግዚአብሔር ከዚህ የበለጠ ሞራኔ ተነክቶ ሳልወድቅ ተስፋ ቆርጬ በጣም ሳላብድ ድንግል ማርያም አለች፣ ቅዱስ ገብርኤል። እውነት ልንገራችሁ እኔ ድንግል ማርያምን ራሱ ማለት ነው ቆይ ላሳያችሁ፣ እናቴን ድንግሏን ማለት ነው አያት እመቤቴን እንዲህ ይዣት ስለምዞር ባንገቴ ማለት ነው ልቤ ውስጥ አለችና እመቤቴን እንዲህ ይዣት ስለምዞር በቃ እሷ ራሷ ጠነከረችኝ እላችኋለሁ። የኔ ውዶች ክርስቲያን ይፈተናል፣ ይወድቃል፣ ይነሳል፣ ይወድቃል፣ ይነሳል። እኛ ሰዎች ደግሞ ጠንካራ መሆን አለብን እና ማለት ነው የቃል ቤተሰቦች ሆነን ልንገራችሁ ማለት ነው ለሴቶች ነው ይሄ የሚሆነው። ምን አለ መሰላችሁ አንድ ሰው ወደ ህይወታችሁ መጥቶ ሲርቅ ለበጎ ነው፣ ለበጎ ነው። ገባችሁ? ምክንያቱም እግዚአብሔር ያንን ሰው ከህይወታችሁ የሚያስወጣላችሁ ወይ እንዳጠፉበት ወይ ደግሞ መጥፊያችን ወይ ደግሞ ጥሩ ህይወት የምንኖርበት ሲሆን በሁለት angle ነው መውሰድ ያለባችሁ። አንድ ጥሩ ህይወት ልኖሩ ስትሉ ሴጣን ሰው ሆኖ ይመጣና ሴጣን ያጠፋችኋል። ሁለት ደግሞ ማለት በዛ ሰው ላይ በጓደኛም ይሁን ምን ቁም ነገር ላይ እንዳትደርሱ ሴጣን አውቆ ያፈርሰዋል ማለት ነው። ቁም ነገር ላይ የሰው ልጅ እንዳይደርስ አንድ። ሁለት ደግሞ ይሄ ሰው ለኔ የተጻፈ አይደለም ብላችሁ አይምሯችሁ። እኔ እውነት ማርያምን ነው የምነግራችሁ፣ በጣም ሞራኔ ልቤ በጣም ተሰብሮ ነበር። ግን ገዳም ሲሄድ መልሶ ልቤ ድሮ ቃል እየመጣ አሁን ምንድነው የሚታይ ደስታ፣ ምንድነው የሚታይ ሳቅ፣ ቃል እያይዘሽ ህይወት ይቀጥላል። Part two ደግሞ አንዱ ይመጣል። Okay, yes። እኔ ምናልባት ማለት ነው ትንሽ ያዘንኩት ማርያምን ነው የምነግራችሁ፣ ትንሽ ውስጤ ያዘነው ማለት ነው። እኔ የእግዚአብሔርን ቃል አውቃለሁ። ለምን ብትሉኝ የእግዚአብሔርን ቃል የማውቀው ማለት ነው አባቴ ግራህን ሲመታ ቀኛችሁን ስጡ፣ ቢበድሏችሁ ዝቅ በሉ እያለ ስላሳደገኝ ከአሜሪካ የሚያወሩ ሰዎች ነበሩ። በጣም ማለት ኬንያ ድረስ ነይ እያሉ የሚያወሩ ሰዎች ነበሩ። ለነሱ ድል ሳሰጥ ምናልባት ይሄ ይሆናል ዕጣ ፋንታዬ ብዬ የእግዚአብሔርን ቃል ስለማላቅ ራስ ወዳድ መሆን ግን ከአሜሪካ የሚያወሩኝ ወንዶች ነበር እድል የምሰጠው። ለምን መውጣት አለብኝ? Okay ብር ነው የምፈልገው። እኔ ግን ንጹህ ፍቅር እግዚአብሔርን ቃል ስለማቅ አጠገቤ ያለውን ገፍቼ አልሄድም። እግዚአብሔር እኮ አይወድም ብዬ አጠገቤ ላለው እድል ስለሰጠው ነው። የተሻለ ነገር ደግሞ እኔ እንኳን አልገፋው እንኳን እኔ ተገፊ ሆንኩና እግዚአብሔር የተሻለ ነገር ደግሞ ያመጣልኝ ይሆናል። እና ልነግራችሁ የምፈልገው ይሄን እድል ስላበላሸው ብቻ ነው የምቃጠለው እንጂ ይሄንን እድል ለምን አልነቃሁም? ለምን አበላሸሁት? ለምን የውሃ አረከኝ? ለምን አለመጠን ሰውን እንዳምን አረከኝ ብዬ በዚህ ነገር ነው የምበሽቀው እንጂ ሌላ የምበሽቅበት ነገር የለኝም። ምክንያቱም ሰው እንደሆነው ደግሞ ያሁን ታሆነኛለህ ድንግል ማለት ሰው ደረሰበት ያደርሰኛል ቅዱስ ገብርኤል። እና ምን እላችሁ ነው በአረብ ሀገር ለምትኖሩ እህቶቼ፣ አፍቅራችሁ ለተከዳችሁ እህቶቼ የምነግራችሁ ነገር ማለት ነው ወንድ ቢሄድ ወንድ ይመጣል፣ ሴት ብትሄድ ሴት ትመጣለች። ስለዚህ ሳልን ራሳችን ነው የምንጎዳው። እጭ ትጸልያላችሁ ለአንድ ወር የሚሆን ለሳምንት እግዚአብሔር ሆይ ትሉና ትጸልያላችሁ፣ አልቅሳችሁ ትነግሩታላችሁ። ከዛ በኋላ ሴት ልጅ ጀግና ሆና ያንን ዓላማዋን ግብ መታ ወንድ ልጅ ማሳየት አለባት። ጀግና ስትሆን ሴት ልጅ ደግሞ ወይ ማ ነው የምላት ብላ በየጎዳናው ግን ወድቃ ሳየኋት በጣም ሞራል ይነካል። ያ ጀግንነቷ የት ሄደ? ያ አንበሳነቷ የት ሄደ? እንዴ ለምን እግዚአብሔር እኮ ጠንካራ፣ ኢየሱስ ክርስቶስም እኮ ሲደማም ራሱ ጠንካራ ነው እሱ። እኛ ሰዎች ግን ስጋ ለባሽ ነን፣ አፈር ነን፣ ኃጢአተኞች ነን። ስለዚህ እኛ ማን ሆነን ነው የማንፈተነው ነው የምነግራችሁ። ማን ሆነን ነው? እኔ አሁን እውነት የምነግራችሁ በአረብ ሀገር የምንኖሩ እህቶቼ በጣም ታሳዝኑኛላችሁ። ምክንያቱም ወንድ ልጅ ይሸውዳችኋል።
ታለቅሳላችሁ። እኛ ሴቶች ደግሞ አማኝ ነን፣ የዋህ ነን፣ ያወራን አምነን ኑ በዚህ ጋር እንሄድ ያለን አምነን ገደል የምንገባው። ስለዚህ ጠንካራ ሁኑ። ልዩነቱ በፍቅር ልዩነት ውስጥ ከፍቅር ስንወጣ ፍቅር ውስጥ ሆነን ነው፣ ከፍቅር ስንወጣ ደግሞ ነው። ስለዚህ ሁለቱ አንድ ሰው ወደ ህይወታችን ሳስገባ ካሁን በኋላ ነው አንድ ሰው ወደ ህይወቴ ሳስገባ በሁለት angle ነው የሚይዘው። ካሁን በኋላ ያስተምረናል። አንድ ነገር አስተምሮን ይሄዳል። እኔ አሁን ፊደል ነው የተማርኩበት፣ ሀ ሁ ለ ብዬ ተማርኩበት። እናንተም አንድ ሰው ጥሏችሁ ቢሄድ ተማሩበት፣ እንደ ሀሁ ፊደል። ሁለተኛ እንዳትሸወዱ። ህይወት ደግሞ ይቀጥላል። ህይወት ደግሞ አታቆምም፣ ትቀጥላለች። እና የኔ ቆንጆች የቃል ቤተሰቦች subscribe፣ share፣ like እያደረጋችሁ ስለምታበረታቱን እናመሰግናለን። በቅርቡ ደግሞ የሆኑ ልጆች ሰብሰብ አድርጌ እንመጣለን። ምክንያቱም ብዙ ጓደኞች አሉ። እስኪ ማስታወቂያውን አንድ ላይ ከነሱ ጋር ሆነን እንሰራለን። ትጠብቁናላችሁ እላችኋለሁ። እና ብቻዬን ሆኜ የሰራሁላችሁ ደስ ይለኛል። ይሄን በቃ ይሄ ብቸኝነቴ ወደዋለሁ። በቃ confidence አለኝ፣ ነፃነት አለኝ። ባብድ አሁን እዚህ ጋር ማን ይከለክለኛል? ማንም፣ ፈጣሪዬን ካልፈራሁ። ስለዚህ share፣ like፣ subscribe እያደረጋችሁ አበረታቱ። የቃል ቤተሰቦች ወዳችኋለሁ። ሰላማችሁን ኢየሱስ ክርስቶስ ብዝት ያድርገው። ያዘናችሁትን ድንግል ማርያም ታጽናናልኝ። የተደሰታችሁትን እመቤቴ ማርያም ታስደስትልኝ። በሰላም ለሀገራችሁ ታብቃችሁ። ኢትዮጵያም ያላችሁ የልባችሁ መሻት ድንግል ማርያም ትሙላላችሁ። ወዳችኋለሁ። ኑሩልኝ የኔ ውድ ቤተሰቦች፣ ምክንያቱም በእናንተ ነው እዚህ የደረስኩትና አመሰግናለሁ። እግዚአብሔር ያክብርልኝ። Subscribe፣ share፣ like አድርጉ። ነካ ነካ አድርጓት፣ አሳድጉን። እንደግ፣ አብረን እንደግ፣ ችግር የለውም። እሺ የኔ ውዶች ሰላም ሁኑልኝ አብያችኋለሁ።